Or አንድ ልጅ አለች መችለት ነው፣ በጣም በቃ ረጅም ደብዳቤ ጻፈችልኝ። አብሮ አደግ ነገር ናት። የድሮ ጀለስ ናት። ለካ እዚህ ጋር ዝም ብዬ ስቀልድ ሳላቅ ሰድቤያታለሁ። ጅል ምናምን ብዬ ቀለል ስሜቷ ተሰምቷታል። በቃ ኢሳም አልፎለት ሰው ሆኖ እኔን ሰደበኝ ምናምን ብላ ረጅም ጊዜ ሰው ባለፈው ነገረችኝ እና እኔ የማውቀው ነገር የለም አልኳት። እንደዛ personal ተገናኝተናል እኔና አንቺ እንጂ እንዲህ በዚህ ልክማ እኔ የሚያስጠላ ስራ ሚዲያ ላይ አልሰራማ በዚህ ልክ። እሺ፣ እኔም ይባላል እና ከዩኒቨርሲቲ ተመርቄ ከወጣ 2 ወር ሆነኝና አዲስ አበባ መጥቼ ከተቸገርኩ ሳንቲም ጨረስኩና የሳምኩ follow አድርጉት። ዋና ዓላማ follow ማድረግ ነው። ግን እንደዚህ ረጅም text ግን ጥሩ ነው። አንተም አማርኛ ነው፣ በዛ ላይ ደግሞ ረጅም ሰዓት ይፈጅብሃል። እኔ እንትን ይለኛል፣ ረጅም ተጽፎ ዝም ማለት ይደብረኛል። ንቀት ነው የሚመስለኝና ረጅም ሀሳብ አቡኪ another ባለውለታዬ ሰው ወላሂ ለአዚም በጣም ነው የምወደው፣ በጣም ነው የማከብረህ። አንድ ቀን እዚህ መተህ እንደምክዝ ተስፋ አለኝ። 29 rank የሚለው አብዛኛውን ነገር ለእኔ support አድርጎኝ ለወንድ ሲረዳ for the first time this he is my brother። እኩል ነው ደግሞ እግራችን የተሰበረው። እኔ እናንተ ዕጣ ክፍላችን አንድ ነው። ባይ 15 ደቂቃ ብቻ ብዬ ያየው ጊዜ ገድል ክፈለኝ ይቻላል። ስንት ልክፈል ግን? 21 rank ነሽ አንቺ ብትከፊ ወይ አንተ ብትከፍል ነበር። Rank ያላችሁ ሰዎች አይሰራም። እኔ ላይ ምንድናቸው rank ኣችሁ ይሰራ እንዲ ወይ ኢሳም እንዴት ነው? ጥያቄ ነበረኝ ጠይቂ። ልጠየቅ ነው የገባሁት። እሺ፣ ረሙም አግባ ኢሳም ብቻ ግባ፣ ሻወር እየገባ ረሙም አገባ ኢሳም ብቻ ገባ። أعوذ بالله من الشيطان الرجيم። እንደሱ እንኳን መቼም አላገባ። ምን ያህል ኢንሻአላህ ሐላል ሐላል የሆነችዋን በሃይማኖትም በመልክም እህትህ ጺም ካላትም ሴት ነኝ። እናትህም እንደዚህ እንደኔ አይነት ቁርጥ የምትቆረጥም ከሆነ ሴት ነኝ። Obvious እህትህም እንደዚህ የምታደርግ ከሆነ ሴት ነኝ። ሶና በጣም በጣም በቃ በጣም ትልቅ ችግር አለብሽ። I don't know why በ20 ምናምን አመትሽ የፈለገ ብታረጂ ከ20 አመት እስከ 30 አመት ባለው area ነው ወይ 20 መግቢያዎቹ ላይ ነሽ ወይ መውጫዎቹ ላይ ነሽ። ምንድን ነው እንደዚህ እንደ አሮጊት የሚያኖርሽ ነገር ግን ምንድን ነው እንደ አሮጊት የሚያኖርሽ ነገር? እሱም thank you ስላመጣ ስላዳምሽኝ አመሰግናለሁ። የመቼ የምታስረዳበት መንገድ ዋሽ ይሰማል። ውሰደኝ ሰርቼ ልጅ እንዳሳድግ እኔ ወላሂ ነው የምላችሁ። ዱባይ ከሄድኩኝ አመት ከ7 ወር almost ወደ 2 አመት ይሆነኛል። ይገርማችኋል። ህገ ወጥ የሰው ዝውውር ላይ ደግሞ ብዙም አይደለሁም። ሙሳድ እሺ፣ ስድስተኛ ነው። ምን ላድርግልሽ? እኔ ዘፋኝ ነኝ ብዬ እንደነ እንትና ዘፈን አልለቀቅኩ። እሱ ግን ከኢክሩ ጋር ምን ላይ ነው? ለማንኛውም በደንጀራ ብታወራ ያምርብሃል። Bro, thank you so much። ድምጽ ኦ ሞሳድ እኔ አልዘልም፣ text ስለማልዘል አራት አምስት ስድስት ጊዜ ስጽፉ 6 ወር ነው የምታስነብቡኝ። ረፉ። እየየም ሲደላ ማታ ቀን ማታ ይመጣል ኢንሻላህ። የሆነ እንትን monetization ተበላሽቶብን ነው እንጂ ቪዲዮ አለሽ። አብሽር፣ በ private አድርጌ አስቀምጬው ነው እንልከዋለን። የሳም ቦታ አምራሪ ሆነ ነው መለስ ፋውንዴሽን ይሆንልህ እየት ነው እንትን friendship ይሆን ልሆንልህ ምን ልሆንልህ brother፣ መኪና ውስጥ ነኛ። ቦታ ያምራል። የት ነው ያለው? እኔ ዱባይ ቢሆን ደስ ይለኛል። አይደለም ዱባይ ምን normal ዱባይም ቢሆን ደስ አይለኝም። ምርጥ ዜጋ ስራ thank ያለ እየየም ሲደላ እየየም ሲደላ ዘፈን ሙሉ መስማት አለብኝ። የማን ዘፈን ነው?
ኢክራም የጠፋች እሺ አለች። ኧረ ከሰኞ ጀምሮ በስርዓቱ ነው የምንመጣው። ወላሂ promise የምንላችሁ ነገር በስርዓቱ ነው የምንመጣው። እናንተ ቪዲዮ copy link ብቻ እያደረጋችሁ፣ like እያደረጋችሁ፣ comment እያደረጋችሁ እንደ ድሮ mood ኣችሁን አሳዩን እንጂ ለቲክቶክ እኮ hold አድርገን ወደ ዩቲዩብ ስንሄድ ከቲክቶክ ጠፍተን YouTuber መሆን አልጀመርንም። ረሙ ከሬሳ መከራ ይምከረው። ወአለይኩም ሰላም። ወአለይኩም ሴት አለች። እንዳለው አለው። የሳራ ሰርግ መቼ ነው? የምን ሰርግ ቅድስትዬ? የምን ሰርግ? የምን ሰርግ? እኔ የምን ሰርግ? እኔ እንደ መቄዶንያ ገንዘብ ሳላሰባስብ ሰርግ ውስጥ አልገባም። ምክንያቱም እኔ እንዴት ገንዘብ አጠፋለሁ ዝም ብዬ ከሌለኝ። ዙቢና thank you so much ነው ቆንጆ። አዎ እስኪ member ኡ ነው በላይ የዛሬ ምን ብለሽ አንተና ኢክ ተጋብታችሁ ማየት ነው የምንፈልገው። እኔና ኢክ ራሱ እንፈልጋለን እንደዛ ማየት። ኢክ ኢኪ አንተ ተር ጓደኛ አትለፈው አትለፈው። እኔ by the way I'm selfish፣ ወላሂ ነው የምላችሁ። በጣም I'm selfish ከሚባሉ ሰዎች መካከል አንዱ ነኝ። ጓደኛዬን ለመቀየር ለመታገዝ አንድ ሁለት ሶስቴ እሞክራለሁ። ከዛ ማይቀየር ከሆነ እኔ ማንም አይደለሁም፣ ነብይ አይደለሁም፣ ወይ ሰሃባ አይደለሁም፣ ወይ መለኮታዊ ኃይል የለኝም። So ወደ እሱ መሳቤ ስለማይቀር የመጀመሪያ እርምጃዬ አብረን ብላን፣ አብረን ጠጣን፣ አብረን ኖርን፣ አብረን ዋልን፣ አብረን ሚስጥሮችን ተካፈልን። I don't care፣ ከእሱ መሸሽና መሸሽ ብቻ። እኔ ካለኝ life strategy፣ ካለኝ ዱርዬነት 1% መጨመር አልፈልግም። ብችል በቀነስ ደስ ይለኛል። ምንም መጥፎ መጥፎ ነገሮችን የሚያስጨምርብኝ ጓደኛ አልፈልግም፣ አልፈልግም። አይምሮዬ ላይ ከኔ ጓደኛ ጋር ደግሞ አብሬ ማደግ፣ አብሬ መኖር፣ አብሬ መለወጥ ነው የምፈልገው። ከእሱ ጋር ፉክክር ውስጥ ገብቼ እልህ ምቀኝነት ውስጥ መግባት አልፈልግም። በለጥኩትም በለጠኝ። ሰው sometimes ደግሞ አለ አመዳም የሆነ አፈርማ ኑሮ እየኖረ የሰው ብር ብቻ እየቆጠረ አንድ በ life ኡ within 3ና 4 አመት ምንም የማይቀይር ሰው አለ። By the way መሀላችሁ ውስጥ ምንም የማይቀይር ሰው እና ደግሞ አንተ እኮ የለህም ስራ ስትለው ደግሞ እንዴት የለህም ትለኛለህ ብሎ ደግሞ የሚጣላ ሰው አለ። So sometimes አለ አይደለ፣ እኔ በጣም selfish ነኝ። አንድ ሰው ላይ ጊዜ ሳጠፋ አልውልም። ደደብ ከሆነ ደደብ ነው በቃ። ደደብና ምንድን ነው ምሳሌ አያስፈልግም አይደለም የሚያስፈልግ የሚባለው። አንዳንድ ሰው አለ ከአመት አመት አንድ ልብስ እየተጠቀመ ከአመት አመት ልብስ ለምን አትገዛም? ችግር። ለምሳሌ እኔ ብትወስዱ የኔ ያለባበስ style እንዴት መሰላችሁ? ወላሂ ነው የምላችሁ። አልሐምዱሊላህ ቁም ሳጥኔ የተተረፈረፈ ልብስ አለ። ትንሽዬ ልብሶችን የምጠቀመው ግን because of የምወደውና የሚቀለኝ ነው መልበስ የምፈልገው። ሌላ ይሄ መጨናነቅ ምናምን ነገር አልፈልግም። Sometimes ደግሞ አለ ቁም ሳጥኑ ላይ ሶስት ልብስ ኖሮት ሚሊየን ልብስ እንደ አጉል ለባሽ፣ እንደ አጉል ፋሽን ተከታይ ራሱን የሚያይ ሰው ደግሞ አለ። ከሌላችሁ አይደለም እላችሁ። አንዳንድ ጊዜ በቃ ማመን ነው። መጀመሪያ በሽተኛ ነኝ ብለህ ስታምን መድኃኒት ይሰጥሃል። ዶክተር ሙሉ ምርመራ ከመስጠቱ በፊት ምን ምንህን ያመሃል ይልሃል። እንዲህ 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 ያመኛል ስትለው ታቀልለታለህ life ኡን። የሰው ልጅ ችግሩን ካላመነ መፍትሄ አያገኝም። ድሃ ከሆንክ just ድሃ ነህ። እከካም ከሆንክ እከካም፣ it's normal። እከካም እናት አለፎ የእከካም ልጆች መሆነን በቃ life ያሻላል። አንዳንድ ጊዜ አሪፍ ቦታ ደርሰህ ልትወርድም ትችላለህ። እከካም ከሆንክ just እከካም፣ የለኝም የለኝም። የሆነ ሰው ሲበልጠኝ ኢንሻአላህ የኔም ጊዜ አለ ኢንሻአላህ ፈጣሪ ክርስቲያን ብትሆን በቃ የኔም ቀን አለ፣ የሆነ ጊዜ ያልፍልኛል። እንኳን አለፈለት። ውስጡ ምቀኛ ሰው አፈር ይበላታል እንጂ ወላሂ መቼም አያድግም። አፈር ይበላታል እንጂ። እኔ ይኸውላችሁ ልንገራችሁ፣ የሰው ልጅ መንፈሳዊ ቅናት፣ ምቀኝነት አለበት። ልክ እኔ ልቀናብህ እንዳሰብኩ ካወኩኝ ቶሎ ነው ምርቀህ። ወላሂ ነው የምላችሁ፣ ቶሎ ነው ምርቀህ። የሆነ ውስጥ ትንሽ እንደ እሱ እኮ እንደዚህ እያገኘ ምናምን የማለት ነው ውስጥ ከገባው ማለት ነው። ሰው አንዳንድ ሰው ደግሞ አለ የሰው ኪስ ውስጥ የማይወጣ፣ ከሱ ብር ይልቅ የሰው ብር የሚቆጥር፣ ከሱ success ይልቅ እንትና እኮ ተሳክቶለታል፣ ከዛ ለአንተ success ደግሞ ምክንያት የሚሰጥ፣ አንተ እኮ እንዲህ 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 ብታደርግ። እኔ የራሴ ጓደኛ አመት 2 አመት ወላሂ ነው የምላችሁ እንቅልፌን ሳልተኛ አመት 2 አመት game ተጫውቼ ብር ሰብስቤ life ኤን ትንሽ ለማሻሻል ሞክሬ በየሄደበት እሱ እኮ life ኡን የቀየረችው ኢክራም ናት ይላል። አጠገቤ እኮ ነው የሚተኛው እኮ፣ የሚበላው የሚጠጣው። ችግር የለም ብትቀይረኝስ ምን ችግር አለ? ደግሞ አብሮ እንደማደግ ትልቅ ነገር የለም።
ምንም ችግር ግን እሱ እኮ ኢክራም ናት እኮ life የሆነ ነገር ስትበልጠው እሱ እኮ ኢክራም ናት። ኢክራም life ኤን ትቀይር፣ የሰው ልጅ ይቀይር፣ ህዝብ ይቀይር፣ ስራዬ ይቀይረኝ፣ ምንም ነገር ይቀይረኝ። ዋናው ቁም ነገሩ ምንድን ነው? ተቀይር ያለው እሱ አንተም የራስን ኢክራም ፈልገህ መቀየር መቻል አለብህ። ሰው ስለማትሆን ፊትህ ሜጅል ስለሆነ የትኛውም ኢክራም አንተን accept አታደርግም። የትኛውም ሴት መታ አንተ ልታግዝ አትችልም። የትኛውም ወንድ መጥቶ አንተን support ሊያደርግ አይችልም። Because ተንጠልጥለህ ትቀራለህ። ሰው ዝቅ ብሎ መስራትን እንልመድ ለማለት ያህል ነው። Anyways share ኡ ለማን ነው ይህ ሁሉ share? እሱ ወዬ text ለመለስ ይሳምላላ ብዬ እወዳለሁ። ወላሂ ኒሳን thank you so much حبيبي። ኢንሻአላህ ካለ ኢክራም ጋር ብትሆን ደስ ይለናል። ኢንሻአላህ ሰው ለምንድን ነው ረምን የማትመክረው? አላህ ከአንተ ጋር ይሁን። አሚን። አንተ የመላጣ ልጅ፣ የማወራው ነገር የገባው ሰው ይገባዋል። ሴት ስለማን እንደማወራም ስለምን እንደማወራም እንዴት ነህ? መጀመሪያ የነበሩ ሰዎች ይገባቸዋል ብዬ አስባለሁ። ሀቢቢቱ ሀቢቦቼ እና እኔ አልጣላም። እሺ ከሰው ጋር እኔ አልስማማምም አልጣላምም። ወላሂ ምሬ ነው። ከሰው ጋር አልጣላም አልስማማም። በጣም በሚያጀባችሁ ሁኔታ ወላሂ ብዬ የምነግራችሁ ነገር ማለት ነው። የሰው ልጅን ጓደኛ አድርጌ ከተጣላሁት ለራሱ ብዬ ነው የምጣላው። ወይ መጥፎ ሰው ሆኖ ነው፣ ወይ ዱርዬ ሆኖ ነው፣ ወይ life ኡ መቀየር ሳይችል ቀርቶ ነው፣ ወይ ሰነፍ ሆኖ ነው። ሌላ ታሪክ የለውም። ወይ ወረኛ ሆኖ ነው፣ ወይ ምቀኛ ሆኖ ነው። በራሱ ምክንያት ነው የምርቀው። ግን ለምን እንደምርቀው ራሱ አልነገርም። ዩቲዩብ አቆምከር አላቆምኩኝም። حبيبتي ገና ሳምንት ምናምን አይደለ ከለቀቅ እኔ ከአንተ ኦስካር ተክንድ ፋሪ ነው ፋራ በሚለው ላይ ያዘው ደስ ባለው ሰደው። እንደኔ ግን መስሚያ ቅርቅር ያለ አይመስለኝም። By the way አንዳንድ ሚዲያ ላይ እንዳለው ምረሳለሁ። አላህ ከአንተ ጋር ይሁን። አሚን። ደህና ነህ? አልሐምዱሊላህ። I think አርክሉ guys, thank you so much። ሰው እንዴት ነው አለሁልህ። መኪና ማሻአላህ thank you ሁሉ የሀቢብቲ እንዴት ነሽ? ማባ የዘሽ ምስኪን ማሻአላህ ነው። ምስኪን ፈአመ ልየቲመ ፈአመ ሳኢል ምስኪን እንዲ እሺ የሱነት የወንዜ ልጅ ወንዝ የት ነው? አላህ የገዛህን ተመልሰው ነው። Thank you so much፣ አፈቅርሃለሁ። እየየም ሲደላ አበሻ ትበልጥ አይወድም። መብለጥ አይደለም የራሱ ጓደኛ ወንድ ልጅ ደግሞ ምቀኛ ሲሆን ሲያስጠላ። እንደው ሴት ልጅም ችግር የለም ወላሂ እንደው ይሁን ሴት ልጅ ወይኔ ይህች ልጅ እኮ ስለምታምር ጥሩ ባላገኘች ወይ ባለሀብት አገኘች ነው it's normal። ወንድ ለወንድ ወንድ ልጅ ነህ፣ ሰርተህ ማንም የደረሰበት ደረጃ መድረስ ትችላለህ حبيبي። እንኳን የደረሰበት ደረጃ አይደለም ማንም የደረሰበት ቦታ መድረስ እንችላለን። ወላሂ ለአዚም በህይወቴ እኔ ሀብታም ሰው አስቀንቶኝ አያውቅም። እንደፈለገ ብር የሚረጭ ሰው፣ የሚገርም መኪና የሚነዳ ሰው፣ የፈለገውን ሴት አምጥቶ የሚያተራምስ ሰው በቃ የወንድ ሀብት መጨረሻው ነው የምላችሁ። አላህ አቅል ከሰጠው ውጪ ሌላ ታሪክ የለውም። By the way ኡስታዙም ገንዘብ ቢያገኝ አራት አምስት ሚስት ነው የሚያገባው። በሌላ ሃይማኖት ደግሞ ገንዘብ ቢያገኝ ሚሊየን ውሽማ ነው የሚኖረው። ሚስቱን ቤት አስቀምጦ ምንም የሚለፈው ለሴት ነው። አንድ ልጥሩ ነገር የሚለፋ የለም። ሀብታም ሆነ ወንጀሉ ነው የሚያበዛበት። እና ቀንቼ አላውቅም። እኔ የተቃና ትዳር ባለው እና ጥሩ ልጆች ባሉት ወንድ ቀና አለው። ወንድ ለወንድ በደንብ ትቀናና፣ ሴት ብቻ አይደለም፣ ሴት ብቻ አይደለም፣ ወንድ ሲቀና ግን ያስጠላል። ስለ ወንድ ምቀኝነት እኮ ነው የምናወራው። ወንድ ልጅ ደግሞ ሲመቀኝ ደግሞ level ኡ high ነው። እየየም ሲደላ እየየም ሲደላ ፈታ ብሎ።